ሰላም ጤና ይስጥልኝ ውድ የተከበራችሁ የቡና ሚዲያና ኮሚኒኬሽን ቤተሰቦች፣ የሰዓቱን ዜናዎች አሰማለሁ። በቅድሚያም አበይት ዜናዎች። የቦንጋ አውሮፕላን ማረፊያ ግንባታ እየተጓተተ በመሆኑ በትኩረት በማጠናቀቅ ወደ ስራ ለማስገባት እንደሚሰራ የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። ዳንጎቴ በኢትዮጵያ የማዳበሪያ ፋብሪካ ለመገንባት የ3 ቢሊዮን ዶላር ስምምነት አድርጓል። የፍትህ ሚኒስትር ሀና አርአያ ስላሴ ለመንግስታዊ የስራ ጉዳይ ቦንጋ ሲገቡ የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾን ጨምሮ ሌሎች አመራሮች አቀባበል አድርገውላቸዋል። ሩሲያ በዩክሬን ላይ ትልቅ የተባለውን ሰው አልባ አውሮፕላን ጥቃት መፈጸሟ ተሰምቷል። ወደ ዝርዝሩ አልፋለሁ። አማኑኤል ኃይሌ ነኝ። የቦንጋ ቀላል የአውሮፕላን ማረፊያ ግንባታ የተጓተተ በመሆኑ በትኩረት በማጠናቀቅ ወደ አገልግሎት ለማስገባት እንደሚሰራ የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀም። በክልሉ ነባር የአውሮፕላን ማረፊያዎች ወደ ስራ ለማስገባት የተጀመረው ጥረት ተጠናክሮ እንደሚቀጥልም ተገልጿል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከዚህ ቀደም አገልግሎት ይሰጡ የነበሩና በተለያዩ ምክንያቶች አገልግሎት ያቋረጡ የአውሮፕላን ማረፊያዎችን ዳግም ወደ ስራ ለማስገባት የተጀመረው ጥረት ተጠናክሮ እንደሚቀጥል የሲቪል አቪዬሽን ባለስልጣኑ አስታውቋል። የባለስልጣኑ ዋና ዳይሬክተር አቶ ዮሐንስ አበራ እንደገለጹት በክልሉ ከዚህ ቀደም አገልግሎት ይሰጡ የነበሩት ላብነት የተርጫና የማጂቱም የአውሮፕላን ማረፊያዎችን ዳግም ወደ ስራ ለማስገባት ባለስልጣን መስሪያ ቤቱ የባለሙያ ቡድንን ወደ ስፍራው እንደሚልክ አስታውቋል። የቦንጋ ቀላል የአውሮፕላን ማረፊያ ግንባታ እየተጓተተ በመሆኑ በትኩረት በማጠናቀቅ ወደ አገልግሎት ለማስገባት ጥረት እንደሚያደርግ የተናገሩት አቶ ዮሐንስ በክልሉ ውስጥ ሌሎች ሀገራዊ ፕሮጀክቶችን ተከትሎ የተገነቡ ቀላል የአውሮፕላን ማረፊያዎችንም በመጠገን ወደ ስራ እንዲገቡም ይሰራልን ብለዋል። ባለስልጣን መስሪያ ቤቱ የቀላልና አነስተኛ የአውሮፕላን ማረፊያዎችን በሀገሪቱ ለማስፋፋት በተዘረጋው አሰራር መሰረት የቴፒ አውሮፕላን ማረፊያ ዳግም ወደ ስራ መገባቱን የገለጹት ዋና ዳይሬክተሩ የአካባቢው መንግስት የተሰጠውን የማሻሻያ ሀሳቦችን በአጭር ጊዜ ተግባራዊ በማድረግ ለአገልግሎት ማብቃት መቻሉ ለሌሎች ምሳሌ የሚሆን እንደሆነ ተናግረዋል። የሚዛን አማን አውሮፕላን ማረፊያ የግንባታ ሁኔታ በተያዘለት ጊዜ በጥሩ የግንባታ ጥራት እየተከናወነ እንደሆነም የገለጹት አቶ ዮሐንስ እስከ ቀጣይ ዓመት አጋማሽ ግንባታ ተጠናቆ ለአገልግሎት ክፍት እንደሚሆንም አስታውቋል። የክልሉ መንግስት ኮሚኒኬሽን ጉዳዮች እንደዘገበው በዚህ የአየር ትራንስፖርት መዳረሻዎችን በማስፋፋት ቀላልና ፈጣን የትራንስፖርት አገልግሎት በማቅረብ የሀገሪቱን ሁለንተናዊ ለውጥ ለማፋጠን ይሰራል መባሉን ነው። ዳንጎቴ በኢትዮጵያ የማዳበሪያ ፋብሪካ ለመገንባት የ3 ቢሊዮን ዶላር ስምምነት አደረገ። የዳንጎቴ ቡድን በኢትዮጵያ የማዳበሪያ ፋብሪካ ለመገንባት የ3 ቢሊዮን ዶላር ስትራቴጂካዊ ስምምነት ማድረጉን የቡድኑ ፕሬዝደንትና ዋና ስራ አስፈጻሚ አሊኮ ዳንጎቴ አስታውቋል። ፕሬዝደንቱ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ እንዳመለከቱት ዓለም አቀፍ ደረጃውን የጠበቀ የማዳበሪያ ፋብሪካ በሶማሌ ክልል ጎዴ ለመገንባት ከኢትዮጵያ መንግስት ጋር የ3 ቢሊዮን ዶላር ስትራቴጂካዊ ስምምነት ላይ መድረሳቸውን አስታውቋል። ይህ ፕሮጀክት ኢንቨስትመንት ብቻ ሳይሆን የኢትዮጵያ በግብርና ዘርፍ ራሷን እንድትችልና ቀጠናዊ ኢኮኖሚያዊ ትስስር ለመፍጠር ያላትን ጠንካራ ቁርጠኝነት የሚያጠናክር ነው ብለዋል። ፕሬዝደንቱ እንደገለጹት የአቅርቦት ችግር ያለባቸውና ከሞሮኮና ሩሲያ በሚመጡ ምርቶች ላይ ጥገኛ የሆኑ ሀገራት አፋጣኝ እርምጃ መውሰድ አለባቸውም ብለዋል። ዓላማችን የዩሪያና የናይትሮጅን ማዳበሪያዎችን በሀገር ውስጥ በማምረት የኢትዮጵያን ገበሬዎች ፍላጎት ለማሟላት እና በመላው ምስራቅ አፍሪካ እየተመዘገበ ያለውን እድገት ማበረታታት ነው ብለዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ራዕይና ሀገር በቀል ኢኮኖሚ ሪፎርም መሰረት ስትራቴጂካዊ ስፍራ በሆነው የኢትዮ ጅቡቲ ድንበር ላይ የምትገኘው የጎዴ ከተማ አዲስ የኢንዱስትሪ ማዕከል እንደምትሆንም አመልክቷል። በኢትዮጵያ በሲሚንቶ ዘርፍ ያገኘነውን ስኬት ተከትሎ ይህ አዲስ ተነሳሽነት በምስራቅ አፍሪካ ለምናደርገው መስፋፋት ወሳኝ እርምጃ ነው ሲሉም አክለዋል። የፍትህ ሚኒስቴር ሚኒስትር ሀና አርአያ ስላሴ ለመንግስታዊ ስራ ጉዳይ ቦንጋ ገቡ።
የኢፌዴሪ ፍትህ ሚኒስቴር ሚኒስትር ሀና አርአያ ስላሴ ለመንግስታዊ ስራ ጉዳይ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ቦንጋ ከተማ ገብተዋል። ሚኒስትሯ ወደ ክልሉ ቦንጋ ከተማ ሲደርሱ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾን ጨምሮ የክልል፣ የከፋ ዞንና የቦንጋ ከተማ ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ መረጃ እንዳመለከተው ከሆነ ሚኒስትሯ ሀና አርአያ ስላሴ በክልሉ በሚኖራቸው ቆይታ በክልሉ እስካሁን ድረስ የተሰሩ ፍትህ ትራንስፎርሜሽን ስራዎችን አፈጻጸም በመገምገም የቀጣይ አቅጣጫንም ያስቀምጣሉ ተብሎ ይጠበቃል። ሩሲያ በዩክሬን ላይ ትልቅ የተባለውን የሚሳኤልና ሰው አልባ አውሮፕላን ጥቃት ፈጸመች። ኪየቭ እንደገለጸችው ሩሲያ ጦርነት ከጀመረች ወዲህ ትልቁን የሚሳኤልና ሰው አልባ አውሮፕላን ጥቃት በምዕራብ የሀገሪቱ ክፍል ላይ ፈጽማለች። የዩክሬን አየር ኃይል እንደተናገረው ሩሲያ በ728 ሰው አልባ አውሮፕላኖችና በ13 ሚሳኤሎች ጥቃት የፈጸመች ሲሆን የአየር መከላከያ ክፍሏ 711 ሰው አልባ አውሮፕላኖችን እንዳወደመና ቢያንስ ሰባት ሚሳኤሎችን ማውደማቸውን አክሎ ገልጿል። ዘለንስኪ በማህበራዊ ሚዲያ ላይ እንደጻፉት ይህ አሳሳቢ ጥቃት ሲሆን ሰላም ስምምነት ለማምጣት የተኩስ አቁም ለማስፈን ብዙ ጥረቶች በተደረጉበት በዚህ ወቅት ሩሲያ ሁሉንም ጥረቶች እምቢ ማለቷን ቀጥላለችም ብሏል። አጋሮች ለሩሲያ የጦርነት ወጪ አስፈላጊውን የገቢ ምንጭ በሆነው የኃይል ዘርፍ ላይ ማዕቀብ እንዲያጠናክሩም ጠይቋል። ዘለንስኪ አክሎም አጋሮቻችን ሩሲያ ስለ ጦርነቱ ማብቃት እንጂ አዲስ ጥቃቶችን ስለማስጀመር እንድታስብ የሚያስገድድ ግፊት እንዴት ማድረግ እንደሚችሉ ያውቃሉም ብለዋል። ዘገባው የቲአርቲ ግሎባል ነው። ከቡና ሚዲያና ኮሚኒኬሽን የሰዓቱ ዜናዎች ይህንን ይመስላሉ። ከማጠናቀቃችን በፊት አበይት ዜናዎቹን በድጋሚ እናስታውሳችሁ። የቦንጋ አውሮፕላን ማረፊያ ግንባታ እየተጓተተ በመሆኑ በትኩረት በማጠናቀቅ ወደ ስራ ለማስገባት በትኩረት እንደሚሰራ የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። ዳንጎቴ በኢትዮጵያ የማዳበሪያ ፋብሪካ ለመገንባት የ3 ቢሊዮን ዶላር ስምምነት አደረገ። የፍትህ ሚኒስትሯ ሀና አርአያ ስላሴ ለመንግስታዊ ስራ ጉዳይ ቦንጋ ገቡ። ሩሲያ በዩክሬን ላይ ትልቅ የተባለውን ሰው አልባ አውሮፕላኖችን ጥቃት መፈጸሟ ተገለጸ። የሚሉት አበይት ዜናዎቻችን ናቸው። አማኑኤል ነበርኩ። ጤና ይስጥልኝ።